ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን የተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ዩቲዩብ ለብዙዎች ፕሮግራሙን እንዲያደርሰው like እያደረጋችሁ ፕሮግራሙን መከታተላችሁን አስታውሱ። ፈጣሪ ፈቅዶ በዚህኛውም ፕሮግራም ላይ ከእናንተ ጋር ተገናኝተናል። የተለያዩ ጉዳዮችን እናነሳለን። ለረጅም ጊዜ ለመስራት ሳስበው የነበረው ፕሮግራም ነውና በግብ ጠባቂዎች ዙሪያ ላይ አንዳንድ የሚነሱ ነጥቦች አሉ። በባለፈው የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ከተጫወተ በኋላ ደግሞ ብዙ ሀሳቦች ከአቡበከር ኑራ ጋር ተያይዞ ሲሰጡ ነበር። አቡበከር ኑራ የጨዋታው የትኩረት ማዕከል ሆኖ የብዙዎችን attention ስቦም ነበር። አቡበከር በጣም አስገራሚ ግብ ጠባቂ ነው። የሜዳ ላይ ብቃቱ በጣም ግሩም ነው እና ይሄ ግብ ጠባቂ በጨለማ ውስጥ የተገኘ ብርሃን ነው እየተባለ በጣም ብዙዎቹ ሲናገሩ ነበር ስለ አቡበከር ኑራ። እና ሀገራችን ለምንድን ነው ግብ ጠባቂዎችን ማፍራት ያቃታት? ግብ ጠባቂዎችስ ጥሩ ሆነው እንዲበቁ ለማድረግ ምን አይነት ዘዴዎችን መከተል ያስፈልጋል የሚሉ ነጥቦችን ማንሳትም የግድ ይላል እና ለረጅም ጊዜ ሳስበው የነበረ ጉዳይ ነው። አሁን በዚህ አጋጣሚ እንግዲህ ፈጣሪ ፈቅዶ እናነሳዋለን። አምስት ቴክኒኮችን እንመለከታለን። በተለይ ይህንን ፕሮግራም ግብ ጠባቂ መሆን ለሚፈልጉ፣ አሁን ደግሞ በግብ ጠባቂነት ደረጃ ላይ እየተጫወቱ የሚገኙ፣ በታዳጊ ቡድኖች ውስጥ እየተጫወቱ ያሉ ግብ ጠባቂዎችም ሊኖሩ ይችላሉና እነሱንም የሚመለከት፣ እነሱንም address የሚያደርግ ጉዳይ ስለሆነ ይህንን ጉዳይ እንመለከተዋለን። ግብ ጠባቂ ለመሆን ብዙ ነገሮች አሉ፣ ግን እነዛን ጭምቅ አድርገን በአንድ ቦታ አምጥተን አምስቱን ቴክኒኮች እንመለከታለን። እነዚህን ቴክኒኮች ማወቅ ከፈለጋችሁ እስከ ቪዲዮ መጨረሻ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። የግብ ጠባቂዎችን ጉዳይ እንመለከታለን። እንግዲህ በእኛ ሀገር culture ወይም በእኛ ሀገር ባህል ኢትዮጵያ ውስጥ አብዛኞቻችን ልጅም ሆነን ስንጫወት፣ ኳስ ሜዳ ላይም ሆነን ስናይ ብዙ ጊዜ ግብ ጠባቂ መሆን ማንም አይፈልግም። አጥቂ መሆን ነው የሚፈለገው። ስለዚህ ግብ ለማስቆጠር ሲባል ሁሉም ግብ ጠባቂ አልሆንም፣ ግብ ጠባቂ አልሆንም የሚሉ አይነት ነገሮችን ሲያነሱ እናያለን። እና እንደውም በእጣ እጣ በመጣል ወይም ደግሞ አቦሰም በመጣል ይሆንና ከዛ እጣው የወጣለት ሰው ወይም እጣው የወጣበት ሰው ግብ ጠባቂ ሆኖ ይጫወታል። እና ግብ ጠባቂ መሆንም ስለማይፈልግ ሜዳ ላይ ራሱ ጥሩ ብቃት ላያሳይ ይችላል፣ ወይም የሚፈለግበትን performance ላያሳይ ይችላል። ሰፈር ውስጥ በሚኖሩ ጨዋታዎች እንኳን ሳይቀር ማለት ነው። እና ለ department ኡ ብዙም ፍቅር የለም ሀገራችን ውስጥ እውነትም እውነትም ለማውራት። ግን አቡበከር እንደውም ከጨዋታው መጠናቀቅ በኋላ ከሰይፉ ሾው ጋር በሬዲዮ ቆይታን አድርገው ነበረ ከታዲያስ አዲስ ፕሮግራም ጋር። እና በስልክ በነበረው ቆይታ ሲናገር እኔ ተጫዋችም ሆኜ አላቅም በሕይወቴ፣ እኔ ግብ ጠባቂ ሆኜ ነበር ያሳለፍኩት ብሎ ሲናገር ነበር። እና ግብ ጠባቂ ማፍራት በጣም ትክክለኛው ለሆነው የሚሆነው መፍትሄውም ጭምር ከታዳጊዎች ጀምሮ እንደዚህ ያሉ ግብ ጠባቂዎችን ማውጣት ማበልጸግ ነው። አንዳንድ ሊጎች ውስጥ የውጭ ሀገር ግብ ጠባቂዎችን ማምጣት አይፈቀድም። ምክንያቱም ግብ ጠባቂዎችን በደንብ ማጎልበት ስለሚፈለግ ነው። ኢትዮጵያ ፕሪሚየር ሊግ ውስጥ ግን ብዙ የምናያቸው ግብ ጠባቂዎች ከአፍሪካ የሌሎች ሀገራት የሚመጡ professional ሆነው ክለቦችን የሚቀላቀሉ ግብ ጠባቂዎች ይሆናሉ። ግን ደግሞ ግብ ጠባቂዎች ላይ የሆነ ስራ ከተሰራ፣ effort ማውጣት ከተቻለ እነዛን ግብ ጠባቂዎች ጥሩ ማድረግ ይቻላል። እና እስከ ዛሬ ድረስ ያልነበረ ነገር፣ ምናልባት በጣም ድሮ በታሪክ ሲነገሩ የምናውቃቸው ግብ ጠባቂዎች ሊኖሩ ይችላሉ። ትላንት በነበረው ፕሮግራሜ ላይ ማንስቻለሁ። የተካበ ዘውዴ በጣም የሚነሳ ነበር። ከዛ በኋላ ግን ኢትዮጵያ ጥሩ ግብ ጠባቂ አላፈራችም። National team ኡን በተመለከተ ብዙ ግብ ጠባቂዎች እዛ ቦታ ላይ ሲፈራረቁ ተመልክተን ነበር። ግን error ኦች የሚበዙበት፣ ከተከላካዮች ጋር combination የሌለበት እንደዚህ አይነት ሁኔታዎች በጣም ይበራከቱ ነበር። ግን በተለይ አሁን ታዳጊ ቡድን ውስጥ ለሚያሰለጥኑ ሰዎች፣ እንዲህ አይነት ስራዎችን ለሚሰሩ ሰዎች ግብ ጠባቂን ለማፍራት ትክክለኛው ጊዜ አሁን ነው። አቡበከርን ተመልክቶ ሌሎች ጥሩ ግብ ጠባቂዎችን ለማፍራት ስለሚቻል እነዚህን አምስት ቴክኒኮች እንመለከታለን።
አንድ በታዳጊነት እድሜው ላይ ግብ ጠባቂ ለመሆን የሚያስብ ወይም ደግሞ እዛ ቦታ ላይ መድረስ እፈልጋለሁ ብሎ የሚያስብ ሰው ሊከተላቸው የሚገቡ step ኦች አሉ። የመጀመሪያው ጉዳይ የግብ ጠባቂ basic ኦችን ወይም ደግሞ የግብ ጠባቂነት basic ኦችን፣ መሰረታዊ ነገሮችን፣ core ኦችን በደንብ መረዳት ያስፈልጋል። ስለ ግብ ጠባቂነት ስናወራ ስለ ክህሎትም እያወራን ነው። ስለ ግብ ጠባቂነት ስናወራ ኳሶችን control ስለማድረግ፣ ስለመያዝ፣ dive ስለማድረግ፣ ስለመወርወር፣ አየር ላይ ስለመዝለል፣ እንዲሁ ደግሞ position ን አቋቋምን በትክክል ስለመጠበቅም ጭምር እያወራ ነው። Mistake ኦችን፣ ስህተቶችን avoid ስለማድረግ፣ ስለመቀነስ፣ ከተቻለ ደግሞ ከነጭራሹም ስለማጥፋት እና የግብ ጠባቂ መሰረታዊ ክህሎቶችን መረዳት በጣም መሰረታዊና አስፈላጊ ነገር ነው። እነዛን ነገሮች መረዳት ሲቻል አንድ ግብ ጠባቂ በጥሩ ሁኔታ ተኮትኩቶ ሊያደግ ይችላል። እኔ ግብ ጠባቂ ረጅም ነው አጭር ነው እሱ matter አያደርግም። ዋናው ነገር መሰረታዊ ነገሮችን መረዳት ነው። አሁን የኢትዮጵያ ፕሪሚየር ሊግን ስትመለከቱ በተለይ እንደው DStv ከመጣ በኋላ ብዙ ጉዳችንን ተፍረጥርጦም የተመለከትንበትም ጭምር ነው፣ talent ኦችንም እንዳየንበት ጭምር። እና አንዳንድ የሚገቡ ጎሎች በጣም የሚዘገንኑ ግቦች ናቸው የሚቆጠሩት። አንድ ፕሪሚየር ሊግ፣ ያውም እንግዲህ የሀገሪቱ ከፍተኛ ሊግ ብለን የምንጠራው ነው የኢትዮጵያ ፕሪሚየር ሊግ፣ እና አንድ ሊግ ውስጥ እንዴት ነው እንደዚህ አይነት ጎል የሚቆጠረው ብላችሁ እስከምትደነቁ ድረስ የሚቆጠረው ጎል በጣም ነው የሚሰቀጥጠው። አንድ ኳስ ከርቀት ይመታል፣ ግብ ጠባቂው ኳሱን ይተፋዋል ፊት ለፊት፣ ከዛ በኋላ ግቡ ይቆጠራል። የማዕዘን ኳሶች ይሻማሉ። ግብ ጠባቂዎች ኳሱን እናገኛለን punch እናደርጋለን ብለው position ኣቸውን ለቀው ይወጣሉ። ከዛ በኋላ በስህተት ጎል ይቆጠራል። እነዛ ስህተቶች የሚገርመው ደግሞ ብሔራዊ ቡድን ላይ የሚንጸባረቃሉ። በ timing ስህተት በጣም ብዙ ጎል፣ በተለይ የቆመ ኳስማ ብዙ ጎል ነበረ የሚቆጠርብን የነበረው። እና የግብ ጠባቂን መሰረታዊ ነገሮች፣ የጎል ላይ foundation ኦችን በደንብ ማወቅና መረዳት በጣም አስፈላጊ ነገር ነው። ታዳጊዎችም ቢሆን እንዲያደርጉ የሚመከረው አንዳንድ drill ኦችን፣ ቀለል ያሉ drill ኦችን እንዲሰሩ፣ ቀለል ያለ ኳስ እየተሞከረባቸው ኳሶችን እንዲይዙ፣ ከዚህ በተጨማሪ መሬት ላይ እየወደቁ፣ መሬት ላይ ለመውደቅ የሚያመነታ ግብ ጠባቂ ወይ አየር ላይ ለመዝለል የሚያመነታ ግብ ጠባቂ ግብ ጠባቂ ነው ለማለት ይቸግራል። ስለዚህ እንደዚህ አይነት drill ኦችን እንዲለማመዱ እና ደግሞ ያለምንም ፍርሃት አየር ላይ እንዲዘሉ፣ መሬት ላይ እንዲዘሩ፣ መሬት ላይ እንዲወድቁ ነው የሚመከረው። ለታዳጊ በተለይም ደግሞ ሕጻናት level ላይ ለሚገኙ ግብ ጠባቂዎች እንደዚህ አይነት ልምምዶች ናቸው የሚሰጡት። ስለዚህ የመጀመሪያው መሰረታዊ ነገር የግብ ጠባቂ መሰረታዊ ነገሮችን ማወቅ ነው። ሁለተኛው ነገር ደግሞ ይሄ የመተጣጠፍ ክህሎትን በጣም ማሳደግ፣ agility ን ደግሞ መጨመር ያስፈልጋል። አሁን የኢትዮጵያ ሊግ ውስጥ ወይም ደግሞ በኢትዮጵያ ፕሪሚየር ሊግ የምናያቸው በጣም ትልልቅ የሚባሉ ክፍተቶች የሚመጡት ከ reflex ጋር የሚመጡ ችግሮች ናቸው። ምክንያቱም አንድ ኳስ ለምሳሌ ይመታል፣ ግብ ጠባቂው ያንን ኳስ ይተፋውና ከዛ በኋላ ቶሎ ብሎ የመነሳት ደግሞ ቅልጥፍና ላይኖረው ይችላል፣ ያንን ኳስ ለማዳን ወይም ደግሞ double save ለማድረግ ማለት ነው። ስለዚህ ያንን ለማድረግ የተሻለ የሚባለው አማራጭ ምንድን ነው? Reflexibility ን በጣም ማሳደግ እና ደግሞ agility ን መጨመር ነው። ግብ ጠባቂዎች ይህንን የሚያደርጉ ከሆነ በጣም ጥሩ የሆነ ቅልጥፍና ይኖራቸዋል። ኳሶችን በጥሩ ሁኔታ ማዳን ይችላሉ፣ ማውጣት ይችላሉ። Agility የምንለው ከቅልጥፍና ጋር ተያይዞ የሚነሳ ጉዳይ ነው። ስለዚህ የመተጣጠፍና የቅልጥፍናን ክህሎት ማዳበር ያስፈልጋል። ለዚህ ደግሞ ሰውነትን ማሰልጠን፣ ሰውነትን train ማድረግ እንደሚገባ ብዙዎች ይናገራሉ። የግብ ጠባቂዎችን ጉዳይ በተመለከተ ለውሳኔ የሚኖራቸው በጣም ጥቂት የሚባሉ ሰከንዶች ናቸው። Fraction of ሰከንዶች ናቸው ለውሳኔ የሚኖራቸው። በዛ ሰዓት ለውሳኔ ከፈጠኑ፣ ቶሎ ብለው ኳሶችን ማዳን የሚችሉ ከሆነ ያ ኳስ አይቆጠርባቸውም። በአንጻሩ ግን ለውሳኔዎች ሰከንዶችን የሚዘገዩ ከሆነ ወዲያውኑ ደግሞ ግብ ይቆጠርባቸዋል ማለት ነው። ስለዚህ እንዲህ ላሉ ታዳጊዎች፣ በታዳጊነት በ10ዎቹ እድሜ በታዳጊዎቹ ቦታ ላይ ለሚጫወቱ ተጫዋቾች የሚመከረውም ደግሞ ልክ እንደ ቴኒስ ኳስ፣ አሁን ለምሳሌ በቴኒስ በተለይ የሜዳ ቴኒስ፣ ground tennis ሰዎች ሲጫወቱ ካያችሁ በጣም ፍጥነት ይፈልጋል። ከአንደኛው ጫፍ ወደ አንደኛው ጫፍ፣ ከግራ ወደ ቀኝ፣ ከመሀል ወደ ፊት፣ ከፊት ወደ ኋላ በጣም ቶሎ ቶሎ እየተመላለሱ ኳሶችን እንዲጫወቱ ይጠበቃል። እና ልክ እንዲህ አይነት ልምምዶችን እንዲያደርጉም ጭምር ነው የሚፈለገው።
ምክንያቱም ያ ደግሞ የእጅና የጭንቅላት የአይንን መናበብ ስለሚፈጥር ነው። አንድ ግብ ጠባቂ እጁ ትልቅ ስለሆነ ወይ ቁመቱ ረጅም ስለሆነ ብቻ ግብ ጠባቂ ይሆናል ማለት አይደለም፣ ወይም ጥሩ ግብ ጠባቂ ይሆናል ማለት አይደለም። ለዚህ መፍትሄ የሚሆነው አእምሮ ውሳኔውን ይወስናል፣ እጅ ተግባራዊ ያደርጋል፣ አይን ደግሞ ከኳሱ ላይ እና ከተጫዋቾቹ እንቅስቃሴ ላይ መለየት የለበትም። ስለዚህ ሁለተኛውና በጣም መሰረታዊ የሚባለው ነገር ለግብ ጠባቂዎች ቅልጥፍናንና እንዲሁ ደግሞ የመተጣጠፍ ክህሎትን ማዳበርና ያንን ደግሞ ማሳደግም ጭምር ያስፈልጋል። ኢትዮጵያ ፕሪሚየር ሊግ ውስጥ ሁሉንም አያጠቃልልም፣ ሁሉንም ግብ ጠባቂዎች አያጠቃልልም። ግን አብዛኛውን ግብ ጠባቂዎች ጋር የምናየው ክፍተትና የምናየው ችግር እንዲህ አይነቱ ውሳኔ አሰጣጥ ላይ ያለውን ችግር ነው። ለውሳኔ መዘግየት፣ ውሳኔዎችን ለመወሰን ወደ ኋላ ማለት አይነት ሁኔታዎችን እናያለን። ሶስተኛው ጥሩ ግብ ጠባቂ ለመሆን ይረዳል ተብሎ በብዙሃኑ በኩል የሚታመነው በራስ መተማመን እና ደፋርነትን ማዳበር እና ያንን ደግሞ በደንብ practice ማድረግ ያስፈልጋል። ይሄ በራስ መተማመን የሚመጣው ብዙ ልምምድ ከማድረግ በዛ ደግሞ ራስን በደንብ ከመገንባት ጋር የሚመጣ ጉዳይ ነው። ግብ ጠባቂ ለምሳሌ ከላይ ከረጅም ርቀት የሚሻሙ ኳሶችን ወይ ከመስመር ላይ የሚሻሙ ኳሶችን ቶሎ ዘሎ ኳሱን ለመቆጣጠር ወይም ኳሱን ለመቅለብ ደፋር መሆን አለበት። ፍርሃት ሊታይበት አይገባም። ከአጥቂዎች እግር ስር ኳሱን ለመቀማት ቶሎ dive ማድረግ ሊጠበቅበት ይችላል። ውሳኔዎችን ለመስጠት የሚፈራ መሆን የለበትም። አንድ አጥቂ ኳስ ይዞ ሲመጣ ማንም ከሱ ፊት ከሌለና ግብ ጠባቂው ብቻ ከሆነ ያለው ቶሎ ብለው ወጥተው ያንን ኳስ እንዲያድኑ የሚጠበቅባቸው ሰዓት ሊኖር ይችላል። ለዛ ውሳኔም ፍርሃት ሊያድርባቸው አይገባም። ስለዚህ በተለይ በውሳኔ ሰዓት ላይ ፍራቻዎችን ማሳየት፣ የ confidence ማጣት፣ ራስን አለማመን ብዙ ዋጋዎችን ሊያስከፍል ይችላል። በባለፈው እንደውም ስለ ዳቪድ ራያ አንድ ፕሮግራም ሰርቼ ነበረ እና እዛ ፕሮግራም ላይ የዚህ አትሌቲክ የግብ ጠባቂዎች expert ፓድሬውስኪ አንድ የሚሰጠው ሀሳብ ነበር። ፓድሬውስኪ ሲናገር የፍጹም ቅጣት ምት ቦታ ማለት ለግብ ጠባቂዎች የራሳቸው ክልልና ቀጠና ነው። እዛ ቀጠና ላይ በተለይ 3 ከ50ዋን የማስከበር ግዴታ የተከላካዩ ወይ የተከላካይ አማካዩ ሳይሆን የግብ ጠባቂው ነው። እንዴትም አድርጎ ያንን ኳስ ወደ ራሳቸው ቦታ ማምጣት ይኖርባቸዋል፣ ወይም ኳሱን ለመቆጣጠር የሚመቻቸውን ቦታ መፍጠር ይጠበቅባቸዋል። ስለዚህ ስህተት እንደሚሰሩ በማመን ሳይሆን ያንን ኳስ እንደሚያድኑት፣ እንደሚያወጡት በማሰብ ውሳኔዎቻቸው ላይ በጣም ወሳኝ የሆኑ ስራዎችን መስራት ይጠበቅባቸዋል። እንዲሁም ደግሞ ልምምድ ሜዳ ላይ እንደውም በተለይ ለታዳጊዎች የሚመከረው በዚህ ሁኔታ ላይ ልምምድ ሜዳ ላይ ታዳጊዎች ኳሶችን ሲያድኑ በእያንዳንዱ save ላይ እንዲደሰቱ፣ ስሜታዊ እንዲሆኑ፣ ያ ደግሞ እነሱን ለተሻለ አቅም እንዲደረጁ እድል ይሰጣቸዋል ማለት ነው። አቡኪን ተመልክተናል በግብፁ ጨዋታ ላይ ምን ያክል ኳሶችን ሲያድን እንደነበር። ምናልባት እሱ በዛ ጨዋታ ላይ ባይኖር የግብ መጠኑ ከዛም በላይ ሊሰፋ ይችል ነበር። ከአምስት ከስድስት በላይ ግቦች ሊቆጠሩ ይችሉ ነበር። ኳሶችን የሚያድንበት ብቃት የተዋጣለት ነበር። Even የፍጹም ቅጣት ምቶቹም ሲቆጠሩ ሁለቱንም የተመቱባቸውን ቦታዎች በደንብ ተመልክቷቸዋል። ስለዚህ ሶስተኛው ተብሎ የሚመከረው በራስ መተማመንን መጨመር ወይም ማሳደግ፣ ከዚህ በተጨማሪ ደግሞ ደፋር መሆን ለግብ ጠባቂዎች በጣም ወሳኝ ሚናን ይጫወታል። ግብ ጠባቂዎች በራስ መተማመን ከሌላቸው ስህተት ሊሳሳቱም ይችላሉ። ራሳቸው ለስህተት ይዳረጋሉ። ይህን ኳስ punch ላድርገው ወይስ ቦታዬ ላይ ሆኜ ልጠብቀው? ኳሱ ሲመታ በየትኛው አቅጣጫ ልወርወር? የፍጹም ቅጣት ምት ሊሆን ይችላል ወይ የመለያ ምቶች ላይ ሊሆን ይችላል። ምን ላድርግ የሚሉ ውሳኔዎችን ለመወሰን ፍርሃት የሚያድርባቸው ከሆነ በጣም አስቸጋሪ ነው። ለምሳሌ አጥቂ ቢሳሳት ጎል ነው የሚስተው። አማካይም ቢሳሳት እንደዛው ነው። ተከላካዮች ቢሳሳቱ ግብ ጠባቂ አለ ከጀርባ። ግብ ጠባቂ ግን ከተሳሳተ ቀጥታ የሚቆጠረው ጎል ነው። ስለዚህ በዚህ ደረጃ ዋጋ ላለመክፈል ግብ ጠባቂዎች ከስህተትም የጸዳ ስራ ለመስራት በራስ መተማመናቸውና ድፍረታቸው ከፍተኛ ሊሆን ይገባል። አራተኛው ደረጃ ላይ ደርሰናል። ቪዲዮን like ካላደረጋችሁ አስታውሱና ቪዲዮን like አድርጉ፣ subscribe በማድረግ ቤተሰብ ሁኑ። ወደ አራተኛው ስንመጣ ከቡድን አጋሮች ጋር በደንብ communicate ማድረግ ግብ ጠባቂዎች ይገባቸዋል። የሚጮሁ፣ የሚናገሩ፣ ቡድናቸውን በደንብ የሚመሩ goalie፣ ያው goalkeeper ማለት goalie እንደማለትም ጭምር ነው፣ ግብ ጠባቂ እንዲሆኑ ይጠበቅባቸዋል። ምክንያቱም ለግብ ጠባቂ ከኋላ ስለሚቆም የሜዳው ሙሉ ቅርጽና የሜዳው እንቅስቃሴ በሙሉ ይታየዋል።
ስለዚህ ተከላካዮችን እየጮሁ instruct ማድረግ፣ መምራት በጣም ያስፈልጋል። ተከላካዮቻቸውን ኳሱን ለመከላከል tackle ውረዱ ሊል ይችላል። Mark አድርጉ ሊል ይችላል። ሸፍኑልኝ ሊል ይችላል። ኳሱን አውጡ ወይም አጽዱ ብሎ ሊናገር ይችላል። ስለዚህ ከቡድን አጋሮች ጋር ጥሩ communicate ማድረግ፣ በጥሩ ሁኔታ ተግባቦት መፍጠር አደገኛ ሁኔታዎች ከመፈጠራቸው በፊት ያንን እንዲከላከሉ እድል የሚሰጣቸው ይሆናል። ከዛ እንደውም በልምምድ ሜዳ ላይ ለታዳጊ ተጫዋቾች፣ ለሕፃናት ግብ ጠባቂ ሆኖ ለሚገቡ ተጫዋቾች የሚመከረው ነገር ጮክ ብለው እንዲናገሩ፣ ለቡድን ጓደኞቻቸው ጮክ ብለው እንዲናገሩ እና አንዳንድ drill ኦችን እንዲለማመዱ፣ የቡድን ጓደኛቸውን በስም እየጠሩ ሜዳ ላይ command እንዲያደርጉ፣ instruct እንዲያደርጉ እና ደግሞ ያ የበለጠ focus እንዲያደርጉ እድል እንደሚሰጣቸውም ጭምር ይነገራል ማለት ነው። ስለዚህ እነዚህ አራት ቴክኒኮች አንድ ሰው ወይም አንድ እግር ኳስ ተጫዋች ጥሩ ግብ ጠባቂ ለመሆን የሚፈልግ ከሆነ ሊከተላቸው የሚገቡ step ኦች ናቸው። አምስተኛውና የመጨረሻውን እንመልከት። አምስተኛው ደግሞ በ mindset ረገድ፣ በስነ ልቦና ረገድ በጣም ጠንካራ መሆን፣ fitness ን ደግሞ መጠበቅ ያስፈልጋል። ምክንያቱም ተጫዋቾች ለምሳሌ የሰውነት ግዝፈታቸው እየጨመረ የሚሄድ ከሆነ ቅልጥፍናቸው ላይ አደጋ ሊፈጥርባቸው ይችላል። ስለዚህ የአካል ጥንካሬያቸውን፣ strength ምንለውን፣ የሰውነት balance ኣቸውን እና ደግሞ flexibility ያቸው በጣም መጨመር ይኖርበታል። ከዚህ በተጨማሪ የ mental አቅማቸውና ጥንካሬያቸው እንዳለ ሆኖ በየልምምዱ ላይ በደንብ ራሳቸውን ማሳየት፣ ራሳቸውን መጠበቅም ጭምር ይጠበቅባቸዋል። የግብ ጠባቂ ስራ ማለት ከሁለት ጥምር ነገሮች ጋር የሚያያዝ ነው። ይሄም ደግሞ ከትክክለኛ ውሳኔ ሰጭነት፣ ከ sharp thinking፣ ትኩረት አድርጎ ከማሰብና ከጠንካራ የሰውነት ቅልጥፍና ጋር የሚገናኝ ነው። አንድ ግብ ጠባቂ ለምሳሌ እጆቹ ቀልጣፋ ከሆኑ፣ እግሮቹ ቀልጣፋ ከሆኑ ኳሶችን በየትኛውም አይነት መንገድ ሊያወጣና ሊያድን ይችላል። ከዛ ግን ደግሞ የአእምሮ ስራም ደግሞ ይጨምራል። ምክንያቱም አእምሮ ካላዘዘ ሰውነት ምንም ሊያደርግ ስለማይችል፣ ስለዚህ በአእምሮ ረገድ ፈጣን መሆን እንዲሁ ደግሞ የአካል ጥንካሬም አስፈላጊ ነገር ነው። ለታዳጊዎች ወይም ለሕፃናት ግብ ጠባቂዎች የሚመከረው እንዲህ ባለው ሁኔታ ላይ በተደጋጋሚ ጊዜ stretch እያደረጉ፣ እየተወረወሩ ኳሶችን እንዲያድኑ፣ የመዝለል ልምምዶችን እንዲያደርጉ፣ እግሮቻቸውን balance አድርገው እንዲቆሙ። አንዳንዴ አንዳንድ ግብ ጠባቂዎች ጎሉ ሊሰፋባቸው ይችላል እና ኳስ ሲመታ ቀጥታ በቀላሉ ያ ኳስ የሚቆጠርበት እድል ሊፈጠር ይችላል እና ያ እንዳይሆን እነዚህን ነገሮች ተግባራዊ እንዲያደርጉ ይመከራል። ከዛ በተጨማሪ ግን ቅድም እንዳልኩት ለእነዚህ ለታዳጊ ተጫዋቾች የሚመከሩት እንዲህ አይነት ነገሮች ናቸው። በታዳጊነት እድሜያቸው ደግሞ አንድ ታዳጊ በታዳጊነት እድሜው ጥሩ performance የሚያሳይ ከሆነ፣ እነዚህን ነገሮች step ኦች ተከትሎ መሄድ የሚችል ከሆነ፣ እድሜው እየጨመረም ሲሄድ ከጥሩ ግብ ጠባቂነት ጋር ራሱን ማግኘት ይችላል። እነዚህን አምስቱን አነሳን እንጂ ሌሎች በጣም ብዙ ነገሮች አሉ። ለምሳሌ አሁን ጊዜው የሚፈልገው በእግር ጥሩ መጫወት ነው። በእግራቸው ግብ ጠባቂዎች ጥሩ እንዲጫወቱ ይፈለጋል። Positioning ኣቸው፣ አቋቋማቸው፣ የጊዜ አጠባበቃቸው፣ timing ኣቸው፣ focus ምንለው በትክክል ትኩረት የማድረግ፣ ኳስን የመያዝ ብቃት። ምክንያቱም አንዳንዴ በጣም ቀላል ከሚባል ቦታ ላይ የተመታ ኳስ ግብ ጠባቂዎች ሳይዙት ሊቀሩ ይችላሉ፣ ወይ ሊተፉት ይችላሉ፣ ወይ አምልጧቸው ሊገባ ይችላል እና እነዚህ አይነት ነገሮች ይነሳሉ። ኳሶችን የማከፋፈል፣ distribute የማድረግ፣ እንዲሁ ደግሞ advanced የሆኑ ቴክኒኮችን መጠቀም። በተለይ እነዚህ advanced የሆኑ ቴክኒኮች ትልልቅ የሚባሉ ግብ ጠባቂዎች የሚጠቀሟቸው ናቸው እና ደግሞ appropriate በሆነ ቦታ ላይ ቆሞ መገኘትና አካላዊ ጥንካሬንም ጭምር የሚፈልጉ ናቸው። በዓለም አቀፉ እግር ኳስ ላይ የተመለከትናቸው በጣም ብዙ ትልልቅ ግብ ጠባቂዎች እንዲህ አይነቶቹን step ኦች ተከትለው የመጡ ናቸው። ለምሳሌ በልምምድ ከ15 እስከ 30 ደቂቃ ኳሶችን የማዳን session ለግብ ጠባቂዎች በጣም አስፈላጊ ነው። ዓለም ላይ ትልልቅ የሚባሉ ግብ ጠባቂዎችን አይተናል። ለምሳሌ ዣን ሉጂ ቡፎን ተመልክተናል። ጂጂ ቡፎን ዓለማችን ከተመለከተቻቸው በጣም ምርጥ ከሚባሉ ግብ ጠባቂዎች መካከል አንዱ ነው። ወጥነት፣ የመሪነት ብቃት እንዲሁ ደግሞ የቡድን አጋሮችን የመምራት አቅሙ በጣም ከፍተኛ ነው። ጠንካራ ሰራተኛ ነው። ለክለቡ ታማኝ ነው። ለረጅም ዓመታት በዩቬንቱስ ሲጫወት ተመልክተነዋል። Professionalism ን አክብሮ የሚሰራ ግብ ጠባቂ እንደነበር ይታወሳል።
ማኑኤል ኖየር ሌላኛው ግብ ጠባቂ ነው። የ sweeper keeper ነት ሚና ከጎል ክልል ለቆ በመውጣት በእግሩ ኳስ በመጫወት ምቾት የሚሰማው፣ የዛኑ ልክ ደግሞ ኳስ በማዳን ረገድ ጥያቄ የማይነሳበት ግብ ጠባቂ ነው። ይሄ ለ modern ለዘመናዊው የግብ ጠባቂዎች ዓለም እንደ ጥሩ role model ተደርጎ የሚታይ ተጫዋች ነው። በእግሩም በእጁም በመጫወት ረገድ የተዋጣለት ግብ ጠባቂ ነው። ፔተር ቼክ ድሮ ቀድሞ ከነበሩ ምርጥ ግብ ጠባቂዎች መካከል አንዱ ነው። ጭንቅላቱ ላይ በሚያደርገው ሄልሜት የሚታወቅ ግብ ጠባቂ ነው። ለቼልሲ ረጅም ዓመታት ተጫውቷል። ለአርሰናልም ተጫውቷል። በቼክ ሪፐብሊክ ብሔራዊ ቡድንም ተጫውቷል እና እንደውም በቼልሲ በሚጫወትበት ጊዜ ነበረ አንድ ተጫዋች በጉልበቱ መቶት ከዛ በኋላ ጭንቅላቱ ላይ አደጋ ደርሶበት ሄልሜት ለማድረግ የተገደደው እና በጣም አስገራሚ ኳሶችን የማዳን ብቃት ያለው። እንደዚህ የማይፈሩ ግብ ጠባቂዎች ከተጫዋች ጋር ሊጋጩ ይችላሉ። ጭንቅላታቸው ላይ አደጋ ሊፈጠር ይችላል። እነዛን ሁሉ ነገሮች ተቋቁሞ በዲሲፕሊን የሚጫወቱ ግብ ጠባቂዎች እንዲሆኑ ይፈለጋል። የነ ዴቪድ ዴያ፣ አሁን ደግሞ በቅርብ ጊዜ ያየናቸው የነ አሊሰን ቤከር እና የሌሎችን ግብ ጠባቂዎችንም ጭምር ማንሳት ያስፈልጋል። ወደ ድሮዎቹ ደግሞ መለስ ካልን በ1960ዎቹ የሶቪየት ህብረት፣ የአሁኗ ራሽያ፣ አንድ ግብ ጠባቂ ነበር፣ ሌቭ ያሺን የተባለ ግብ ጠባቂ። ይህ ግብ ጠባቂ በእግር ኳስ ታሪክ ብቸኛው፣ የመጀመሪያውና ብቸኛው ባለንዶር ያሸነፈ ግብ ጠባቂ ነው በ1963 እና እንደውም ብዙዎች Black Spider ወይም ጥቁሩ spider በሚል ይጠሩት ነበር። ይሄ ግብ ጠባቂ ስምንት እጅ ነው ወይ ያለው እስከሚባል ድረስ የሚያወጣቸው ኳሶች እጅግ በጣም የሚያስገርሙ ናቸው። እና የቪዲዮ ክሊፖቹ በእርግጥ በጥቁርና ነጭ በ black and white ናቸው። ግን ሌቭ ያሺን ብላችሁ ዩቲዩብ ላይ search ብታደርጉ አንዳንድ የቪዲዮ ክሊፖችን ታያላችሁ እና በጣም የሚያስገርም ግብ ጠባቂ ነው። ጠንካራ ሰራተኛ ነው። ደፋር ነው። ከዛ በኋላ ለመጡት ምርጥ ግብ ጠባቂዎች እንደ መነሳሻ ተደርጎ የሚነሳም ግብ ጠባቂ ነው። ቅድም የፒተር ቼክን ጉዳይ ስናነሳ ነበር እና ልክ ፒተር ቼክ ከቼልሲ ወደ አርሰናል በተዘዋወረበት ጊዜ የቼልሲው ካፕቴን አምበል ጆን ቴሪ አንድ አስተያየት ነበር የሰጠውና ፒተር ቼክ ለአርሰናል ከ12 እስከ 15 ነጥቦችን ማስገኘት ይችላል የሚል ሀሳብ ሲሰጥ ነበር። በእርግጥም የፒተር ቼክን ሚና ከዛ በኋላ በአርሰናል ተመልክተነዋል እና በጣም ጥሩ ግብ ጠባቂ እንደነበር አይተናል። ስለዚህ ስለ ግብ ጠባቂዎች ካነሳን እነዚህን ነገሮች በጥቅል እናነሳለን። ጂጂ ቡፎን አንድ ሀሳብ ይሰጣል ስለ ግብ ጠባቂነት፣ ስለ ሙያቸው ሲናገር ግብ ጠባቂ ማለት ልክ በሌሎቹ ተጫዋቾች አብረው በሌሉ ሰዓት ላይ በእሳት ላይ ለብቻ እንደመሮጥ ነው የሚል ሀሳብ ይሰጥ ነበር እና ግብ ጠባቂ ማለት እንደዚህ አይነት ስራን የሚወጣ ነው። ለብቻው ብዙ ኃላፊነቶችን የሚወስድ ጭምር ነው። ማኑኤል ኖየርም በበኩሉ ስለ ግብ ጠባቂነት ሲናገር ግብ ጠባቂ በራሱ ጨዋታዎችን የሚያሸንፍ አይደለም፣ ነገር ግን ዋጋ ሊያስከፍልና ውጤት ሊያሳጣ ይችላል የሚል ሀሳብን ይሰጣል። ግብ ጠባቂ ውጤት ለብቻው ላያመጣ ይችላል፣ ግን ደግሞ ለብቻው ዋጋ ያስከፍላል የሚል ሀሳብ ነው የሰጠውና እነ ፔተር ቼክም ቢሆን ስለ ግብ ጠባቂነት ሕይወቱ ሲናገር ግብ ጠባቂዎች ስህተቶችን ለመጋፈጥ ጠንካራ መሆን ይኖርባቸዋል። Risk ኦችን ለመውሰድ ደፋር መሆን አለባቸው። እናም ደግሞ ቡድናቸውን ለመምራት የበለጠ መረጋጋት ይኖርባቸዋል የሚል ሀሳብን ነው የሚሰጠው እና ስለ ግብ ጠባቂዎች ዓለም ሲወራ ይህንን ነገር ነው የምናነሳው። በኢትዮጵያ በተለይ ይሄኛው ትውልድ ጥሩ ግብ ጠባቂዎችን የተመለከተ ስላልነበረ አሁን አቡበከርን ስናይ ለብዙዎቹ በጣም አስገራሚ ሆኗል። ምን አይነት ግብ ጠባቂ ነው? እንዴት ያለ የሜዳ ላይ performance ነው የሚያሳየው? የሚሉ አይነት ነገሮች እንዲነሱ አድርጓል። ያ የሆነበት ምክንያት በእነዚህ system ኦች የቀድሞ ግብ ጠባቂዎቻችን ስላልመጡ ነው እና አሁን በዘመናዊ እግር ኳስ የግብ ጠባቂ አሰልጣኞች በየክለቡ ይቀጠራሉ። በሀገራችንስ ምን ያክሉ ክለብ ነው የግብ ጠባቂ አሰልጣኝ ያለው የሚለውን ነጥብ እዚህ ጋር በደንብ ማየትና መመልከት ያስፈልጋል። ዞሮ ዞሮ ግን ግብ ጠባቂ ለመሆን እነዚህ አምስት ነጥቦች በዋነኝነት ይጠቀሳሉ። እናንተም ደግሞ አሉ የምትሏቸውን ልትጨምሩ ትችላላችሁ። ሀሳቦቻችሁን ጻፉልን። ሀገራችን ውስጥ እንዴት ባለው ሁኔታ ደግሞ ጥሩ ግብ ጠባቂ ልናፈራ እንችላለን? የሀሳብ መስጫው ለእናንተ ክፍት ነው። እነዚህ አምስት ነጥቦች ግን ግብ ጠባቂ ለመሆን መሰረታዊ የሚባሉ ጉዳዮች ናቸው። ቀጣይ ምን እንድንሰራላችሁ ትፈልጋላችሁ? ሀሳቦቻችሁን ጻፉልን። እኛም ሀሳቦቻችሁን የምናስተናግድ ይሆናል።